ሰላም ጤና ይስጥልን ውድ የአይድ ቤተሰቦች፣ እንዴት ሰነበታችሁ? ውድ ቤተሰቦች፣ ዛሬ ቧንቧህን ክፈት በሚል ርዕስ እንነጋገራለን። ለቻናሉ ለአይድ ቲዩብ አዲስ ከሆናችሁ ቻናሉን subscribe በማድረግ አብረን እንማማር እላለሁ። ውድ ቤተሰቦች፣ አይድ ማለት excel yourself each day፣ በእያንዳንዱ ቀን ራስክን ብለጥ ማለት ነው። አዎ፣ ሁላችንም ፈጣሪ ድንቅ አድርጎ የፈጠረን የእሱ ፍጥረቶች ነን። ይህን ድንቅነታችንን ደግሞ የሚመጥን ሕይወት ለመኖር ሁልጊዜም ከትናንት ዛሬ፣ ከዛሬ ነገ የተሻልን ሆነን መገኘት ግድ ይለናል። ለዚህም ሁልጊዜ ራሳችን ላይ መስራት ያስፈልጋል። ለዛ ነው አይድ የተባለው፣ excel yourself each day፣ በእያንዳንዱ ቀን ራስክን፣ በእያንዳንዱ ቀን ራስሽን ብለጭ፣ ከትናንት ዛሬ የተሻልሽ ሁኝ ብሎ የተነሳው ለዚህ ነው። ስለዚህ አይድን subscribe በማድረግ አብረን እንማማር፣ አብረን እንለወጥ፣ አብረን እንደግ። ቧንቧህን ክፈት። ውድ ቤተሰቦች፣ ሁላችንም ቀደም ሲል እንደገለጽኩት፣ እንደተናገርኩት ሁላችንም ምንጫችን ፈጣሪ ነው። መነሻችን ፈጣሪ ነው። ፈጣሪ ወደዚህ ምድር ሲልከን ጥረህ ግረህ ብላ፣ በላብህ በወዝህ ጥረህ ግረህ ብላ ቢለንም በዚህ ምድር ላይ ሕይወትን አቅልለን እንድንመራ የሚያደርገን መሳሪያ፣ ልዩ የሆነ ተሰጥኦ፣ ሕይወትን የምናቀልበት ጸጋ ሰጥቶ ነው የላከን። እንዲሁ በባዶ አይደለም የላከን። አዎ ውድ ቤተሰቦች፣ ሁላችንም እኛ ከፈጣሪ የተገጠምን ቧንቧዎች ነን። ዋናው ምንጩ የቧንቧችን፣ የእኛ ቧንቧ ዋና መነሻ ማከፋፈያው የማያልቅበት፣ ሁልጊዜም ቢሰጥ ሁልጊዜም ቢፈስ የማይቋረጠው ከፈጣሪ የተሰጠን ጸጋና በረከት አለ። ዋና ምንጫችን ፈጣሪ ነው። ከሱ የተገጠመልን የየራሳችን የሆነ ቀለም፣ እያንዳንዳችን የምንለይበት፣ ድንቅ ሆነን በዚህ ምድር የምንታይበት የእያንዳንዳችን የሆነ ቀለም አለን። ወደዚህ ምድር የተጠራንበት የእያንዳንዳችን የሆነ ልዩ ማንነት አለን። ለምን ተጠራን? የኛ ቧንቧ ምን አይነት ነው? ምንድን ነው? እኔ በዚህ ምድር ላይ በትክክል ቧንቧዬ የኔ ሲከፈት በደንብ ሰውን የማረሰርስ፣ ለራሴም የምጠግበው፣ ለሰውም የምተርፈው ምንድን ነው? የተጠራውበት የህይወት ዓላማዬ ምንድን ነው ብለን መጠየቅ ከምንም በላይ ወሳኝ ነው። ሰው ጥሪውን ካወቀ፣ ወደዚህ ምድር የመጣበትን ጥሪውን ካወቀ፣ ያንን ጥሪ የሚያሳካበት መሳሪያ ደግሞ በትክክል እንደተሰጠው ይረዳል፣ እሱንም ያገኛል። መሳሪያውን ተጠቅሞ ለጥሪው መልስ ይሰጣል። ስለዚህ ለምንድን ነው የተጠራ ነው? ጥሪያችን እስካወቅን በየትኛው መሳሪያ ነው የምንመልሰው ለጥሪያችን? ውድ ቤተሰቦች፣ እያንዳንዳችን የየራሳችን ቧንቧ አለን። ቧንቧችን በደንብ በትክክል ፈልገን እስቲ እንክፈተውና በደንብ እንፍሰስ። እስቲ በደንብ ፈሰን ከኛም አልፈን ሌላውን እናረስርስ። ለምን የሰው ቧንቧ ተከፍቶ ሲፈስ ስናይ ለምን ሰው ደጅ እንቆማለን? ለምን የሰዎች ኮፒ እንሆናለን? ለምን ሰዎች አምሮባቸው ሲያይ እነሱን እንደነሱ ብንሆን ብለን ለምን እንመኛለን? ለምንስ እንቀናለን? ውድ ቤተሰቦች፣ እኛ እያንዳንዳችን የሰው ልጆች የየራሳችን የሆነ color፣ የየራሳችን የሆነ ቀለም፣ የየራሳችን የሆነ ተሰጥኦ፣ የየራሳችን የሆነ የህይወት ዓላማ፣ የየራሳችን የሆነ የህይወት ጥሪ ያለን ድንቅ ፍጥረቶች ነን። በዚህ ምድር ላይ እንደ ሻማ ሳይሆን እንደ ፀሐይ ደምቀን በርተን ማለፍ የምንችለው ይህን የህይወት ዓላማ፣ ይህን ድንቅ ተሰጥኦና የህይወት ጥሪያችንን ጥርት አድርገን ያወቅን ዕለት ነው እንደ ፀሐይ መብራት የምንችለው። ያን ጊዜ ዓለም ሁሉ እያጨበጨበ ወደኛ ይመጣል። ምናልባት ዛሬ ተገፍተን ሊሆን ይችላል። አው ውድ ቤተሰቦች፣ ነገር ግን በተቃራኒው የሰዎች ኮፒ ሆነን መቀጠል የምንፈልግ ከሆነ፣ ዶክተር ሲሆኑ ዶክተር ለመሆን የምንፈልግ ከሆነ፣ ሾፌር ሲሆኑ ሾፌር ለመሆን የምንፈልግ ከሆነ፣ ያለ መሰጠታችን ያለ ቦታችን የምንገኝ ከሆነ ምንጊዜም በዚህ ምድር ላይ ተራ ሆነን እናልፋለን። የዚህ ሁሉ የተራነት ማስወገጃ ዋናው ግን እኔ ማን ነኝ ብሎ ጠይቆ የራስን ማንነት አውቆ የህይወት ዓላማን፣ የህይወት ጥሪን፣ የተሰጠንን ልዩ ጸጋ በዚህ ምድር አገልግለን ልንመለስበት የተሰጠንን ጸጋ መሳሪያውን አውቀን በመጠቀም በደንብ በርተን መመለስ እንችላለን። ይህን ሁሉ ጸጋና በረከት ፈጣሪ ሰጥቶናል። ያን ጊዜ የየራሳችን ቧንቧ ፈልገን ያገኘን ጊዜ ልክ የሬዲዮ ጣቢያ ፈልገን ጥርት ያለ ድምፅ እንደምናገኝ ሁሉ የራሳችንን የህይወት ዓላማ፣ የራሳችን ጥሪ፣ የራሳችንን ጥሪያችን የምናሳካበትን የራሳችንን ተሰጥኦ ፈልገን አግኝተን የተጠቀምን ጊዜ ልክ የሬዲዮን ጣቢያ ስናገኘው ኩልል ያለ ድምፅ እንደምንሰማ ኩልል ያለ ህይወት እንኖራለን። ያን ጊዜ የጠላን ሁሉ ይወደናል፣ የገፋን ሁሉ ያቅፈናል፣ የራቀን ሁሉ ይቀርበናል። አዎ ውድ ቤተሰቦች፣ ይቺ ምድር ራስን መሆንን ትፈልጋለች። ከፍ ብለን እንድንበር፣ በከፍታው ማማ ላይ እንድንገኝ ዋናውን መድኃኒቱ ሌላ ምንም አይደለም፣ ራስን ሆኖ መገኘት ነው። ያን ጊዜ የየራሳችን ቧንቧ ሲከፈት አቤት ሲያምር፣ አቤት ደስ ሲል፣ ከኛ አልፎ ሌሎች እህት ወንድሞችን ሲያረሰርስ እንዴት ያምራል መሰላችሁ። የእናንተ ቧንቧ የሆነውን በትክክል ስትከፍቱት አቤት ያለው ሰላም፣ አቤት ሲያስደስት። ካልሆነ ግን አንዳንድ ጊዜ መንገድ ላይ ቧንቧ አይታችሁ ከሆነ over ከመጠን በላይ pressure ኡ ይጨምርና ፍጭጭጭጭጭ በግድ ካልወጣው ይላል። ብዙዎቻችን በዚህ ህይወት ላይ እንገኛለን። በግድ ካልወጣው እያለ እኔ ያንተ ተሰጥኦ እኔ ነኝ፣ እኔን ካላወጣኸኝ እያለ እየረበሸን፣ ግን አሁንም ያለ ቦታችን ተገኝተናል። የዕለት ህይወታችንን እየገፋን ምንም ወንዝ የማያሻግር ስራ እየሰራን ያለ ማንነታችን ተቀምጠን፣ ግን አንዳንድ ቀን ግን መደወሉ አይቀርም። እባክህ አውጣኝ፣ እኔ አንተ ተሰጥኦ ነኝ፣ እባክህ እኔን አሳድገኝና በእኔ እንደ ፀሐይ ትበራለህ። እኔን ከተጠቀምክ፣ እኔን ካወጣህ፣ ወደ አደባባይ ይዘኝ ከወጣህ እኔ እንደ ፀሐይ አበራሃለሁ እያለ የውስጥ ተሰጥኦህ እየገፋህ ግን አሁንም ምቅ አድርገህ እየያዝከው ሰላም ይነሳል ፍጭጭጭጭ እያለ በግድ ካልፈረጥኩ እያለ ለምን አታወጣውም? ምን ትሰራለህ? ወዳጄ፣ የራስክን እውነተኛ ማንነት ፈልገህ አግኝተህ የራስክን ህልም መኖር ካልቻልክ የሰው ህልም አሳኪ የሆነ አሁንም ህይወትክን ትገፋለህ። ቧንቧህን ክፈት። ሁላችንም ከፈጣሪ የተገጠመ የየራሳችን ቧንቧ አለን። አብዛኛዎቻችን ግን ቧንቧውን ዘግተን የሰው ቧንቧ ሲፈስ እየተመለከትን ወይም ደግሞ የነዛን ቧንቧን ጥብጣቢ እየጠጣን እየመጠጥን እንኖራለን። ግን ያስኬዳል ወይ ካልን አያስኬድም። የሰው ኮፒ መሆን ማነስ ነው። እኛ ታላቆች ነን። እኛ ድንቆች ነን። እኛ እጹብ ድንቆች ነን። እኛ ተአምር መስራት የምንችል የየራሳችን ማንነት ያለን ፍጥረቶች ነን። ቧንቧችንን እንክፈት። ውድ ቤተሰቦች፣ ቧንቧችን ከፍተን ሁላችንም በየዘርፋችን በየማንነታችን በትክክል እንፍሰስ። ከኛ አልፈን ሌላውን እናረስርስ። አመሰግናለሁ። ድንቅ ቤተሰቦች ከኔ ጋር ስለሆናችሁ አመሰግናለሁ። በድጋሜ ከአሁን በፊት subscribe ያደረጋችሁ፣ like፣ comment በማድረግ አስተያየት የሰጣችሁኝ ሁላችሁም ከልብ አመሰግናለሁ። አሁንም የምትቀላቀሉ ውድ ቤተሰቦች በቅድሚያ አመሰግናለሁ። እውነት ለመናገር አንድ subscribe ሲጨምር ባለሁበት ሁኜ ልባዊ ምስጋናዬን ሁሌም እልካለሁ። ይህ በማመስገን ውስጥ የማገኘው ነገር ነው። ከልቤ ሁላችሁንም አመሰግናለሁ። ሰላማችሁ ይብዛ። ሰላም ሁኑ። Bye bye።